የ social media ብጥብጡ፣ ጭቅጭቁ፣ ቡጭቅጭቁ እንዲሁም ደግሞ ሚስጥሩ ጉዱም እንግዲህ እየተጎዳጎደ ይገኛል ማለት ነው። እንግዲህ የፍቅርና የፉፉ ጉዳይ ከወጣ በኋላ፣ ያም ማለት የፍቅር ግንኙነታቸው እንዲሁም ደግሞ ልጅ ወልደው እያሳደጉም እንደሆነ ወይም ደግሞ ፍቅርና ፉፉ አንድ ላይ ልጅ እንዳላቸው ሚስጥር ከወጣ በኋላ ብዙ ነገሮችን እየሰማን እያየን እንገኛለን። እና እንግዲህ ፋቲ የሚባል ልጅ ነውና ያለኝ እውነት አለ። ፉፉና የሆነ ልጅ እንደምታዩት ጆ ይባላል። የፍቅር ግንኙነት ነበራቸው እና ልጁም የፉፉ ሳይሆን የእሷ ልጅ እንደሆነ፣ ማለት የእሱ ልጅ እንደሆነች ነው እየተወራ የነበረው። እንግዲህ ጆን ይዤ እመጣለሁ፣ በአካል አቀርብላችኋለሁ ብሎ ነበረ። ጆም እንግዲህ ቀርቦ ያለውን እውነታ ተናግሯል። እውነታው ምንድን ነው? የእውነት እች ልጅ የፉፉ ልጅ ነች ወይስ ደግሞ እንደምታዩት ፎቶቸው ይሄ Photoshop አይደለም። ከፍቅር ጋር already ግንኙነት ነበራቸው በፊትም እና ልጇ የማነች፣ ከማን የወለደቻት፣ ከማን ያረገዘቻት የሚለውን ነገር እንግዲህ ሀሳብ እንሰጥበታለን። ጆም የተናገረው ነገር አለ በፍቅር ላይ። እንግዲህ social media ላይ አንድ ነገር ሲመጣ ሁሉም የየራሱን ሀሳብ አስተያየት ነው የሚሰጠው፣ የየራሱን idea ነው የሚያወራው፣ ወይም ደግሞ በራሱ አመለካከት በራሱ እይታ ነው የሚያስተላልፈውና ይሄ ለምን እንደዚህ አወራሽ፣ ለምን እንደዚህ አወራህ ተብሎ ሊነገር፣ ሊቆጣ፣ ሊሰደብ አይገባም። ለምን ራሳቸው ባለቤቶቹ አንደበታቸውን ያልቆጠቡት፣ ስርዓታቸውን ያልያዙት፣ ራሳቸው እንደፈለጉ ልቅ እየተናገሩ እዚህ ሰውን መጣችሁ ለምን እንዲህ ተናገራችሁ፣ ለምን እንደዛ ተናገራችሁ ተብሎ ሰዎችን መከልከል ወይም ደግሞ መሳደብ፣ መቆጣት ወይም ደግሞ ያልሆነ ንግግር መናገር አንችልም። በአጭሩ መጀመሪያ ራሳቸውን ማስከበር ያለባቸው፣ ስለ ራሳቸው ማሰብ ያለባቸው ራሳቸው ናቸው። መጀመሪያ ለስማቸው መጠንቀቅ ያለባቸው፣ ላነጋገራቸው፣ ለአንደበታቸው መቆጠብ ያለባቸው ራሳቸው ናቸውና ምን ለማለት ፈልጌ ነው እንግዲህ social media ላይ ፎቶ ወይም ደግሞ ቪዲዮ post ካረጉ በኋላ ብዙ ነገሮችን ይባላሉና በጣም የሚወዳቸው ሰው እንዳለ ሁሉ የሚጠላቸውም ሰው አለ። ከመሬት ተነስቶ ሰው እንደሚወዳቸው ሁሉ ከመሬት ተነስቶም የሚጠላቸው ሰው አለ እና የሚወዳቸው ሰው እንዳለ ሁሉ የሚጠላቸውም ሰው አለ እና በአጭሩ ያለ ስም ስም የሚሰጡም ሰዎች አሉ። እንዲሁም ደግሞ የተናገሩትን ነገር በራሳቸው እይታ አይተውም ይናገራሉና በአጭሩ እንግዲህ በእርግጥ እኔ ብዙ ነገሮችን እናገራለሁ፣ የእውነቴን ማለት ነው። በደንብ በደንብ ሀሳብ የምሰጠው እኔ ከልብ የመነጨ ለሌላ በቃ ለቀጣይ ትውልድ፣ ለቀጣይ ሰዎች ወይም ደግሞ አሁን ላሉ ሰዎች ወይም ደግሞ ይሄ ነገር ላልደረሰባቸው ሰዎች ምን ትምህርት ነው ተምረው ማለፍ ያለባቸው የሚለውን ነገር የእነሱን ፎቶና ቪዲዮ ብለጥፍም ግን የራሴ voice ወይ ደግሞ የራሴ ድምፅ መልእክት አለው ብዬ ነው የማስተላልፈው። ለሌላ ሰው ይጠቅማል ብዬ ነው የማስተላልፈው። እና እንግዲህ አብዛኛውን ጊዜ ሀብት ያላቸው ሰዎች ሊሆን ይችላል፣ ወይ ደግሞ social media ላይ ታዋቂ የሆኑ ሰዎች ሊሆን ይችላል፣ ብቻ ገንዘብ ያላቸው ሰዎች ሊሆኑ ይችላሉ እና ገንዘብ ዜሮ ነው የነበራቸው social media ላይ ወይ ደግሞ ዩቲዩብ በሚባል platform ሲመጡ ገንዘብ ያገኛሉና ያን ገንዘብ ሲይዙ መያዣ መጨበጫ የላቸውም። በቃ እዛም እዚህም ወንዶቹ ሴቶቹ ጋር እዛ እዚህ ይዘላሉ። በቃ ዓለም ዘጠኝ ነው የምትሆንላቸው። በቃ ሴቶቹም እንደዛው እዚህም እዛም ወንድ ጋር ይዘላሉ ይዘላሉና ያልሆነ ነገር ይመጣል። በቃ ማለት የራሳቸው ህይወት ይበላሻል። ለጊዜው ይመስላቸዋል። ሰውን ያሯሩጣሉ፣ ወንድ ያሯሩጣሉ ያሯሩጣሉ፣ ሴት ያሯሩጣሉ ያሯሩጣሉ። በቃ ህይወታቸው እንደዛ እያሉ በቃ ፈታ ብለው ማንም ሰው በቃ አይደርስባቸውም። ማንም ሰው ማለት የሆነ ከፍ ያለ ቦታ ላይ የሆኑ ነው የሚመስላቸው። ፈጣሪያቸውን እስከ መርሳት ይደርሳሉ። እና ግን አንድ ቀን ቢታመሙ፣ አንድ ቀን ቢስሉ የሚያማርሩ ወይ ደግሞ ይሆናል አይደለ? ከባድ ነው። ፈጣሪን ሁሌም ማስታወስ እንዳለባቸው ነው የምረዳውና እንግዲህ ፍቅር በህይወቷ እንግዲህ ብዙ ወንዶችን እንደምታውቅ እየተረዳው ነው የሚገኘው። ወይም ደግሞ ብዙ ፎቶዎችም እየወጡ ይገኛሉ። ይሄ ፎቶ Photoshop ነው ለተባለው አይደለም። ልጁም ወጥቶ ተናግሯል። Photoshop አይደለም፣ ትክክለኛ ፎቶ ነው። እና ከየት እንዴት ሆነ፣ እንዴት ተነሱ፣ ምንና ምንስ ነበሩ፣ ስለ ልጅቷም ደግሞ በደንብ እናወራበታለን። እና ያው ወጣት ስትሆኑ ብዙ ነገሮች አሉ። እኔ ተናግሬያለሁ። ወጣትነት እሳት ነው። ወይ ህይወታችሁን የምታድኑበት የምታስተካክሉበት፣ ሮጥ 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 ብላችሁ የነገ ህይወታችሁ የምታስተካክሉበት ነው፣ ወይ ደግሞ ዛሬን ብቻ ፈታ ልበል ብላችሁ በ5 ደቂቃ ስሜት፣ በ5 ደቂቃ ደስታ ብላችሁ ህይወታችሁ የምታመሰቃቅሉበት፣ ጉድጓድ ውስጥ የምትገቡበት፣ ከዛ መውጫ መቀዳዳው የሚጠፋባችሁ time ላይ ነው። እና በቃ ይሄ average በቃ age ኣችሁ በጣም ከባድ ነው ወጣትነት ባጭሩ እና በአግባቡ ካልተጠቀማችሁበት እድሜያችሁን ምናምን ነገር እና ብዙ ጓደኞች እንደነበሯት ነው የተረዳሁት። ለማንኛውም ግን አሁን ያሉበት ሁኔታ ምንድን ነው? ይሄ ልጅ እንግዲህ ፋቲ የሚባለው ልጅ ይሄ ልጅ አመጣዋለሁ፣ ፍቅር እየታማች ነው ልጅቷ፣ የፉፉ ሳትሆን የዚህ ልጅ እንደሆነች ወይም ደግሞ ከሌላ ሰው እንደወለደቻት እንዳረገዘች ነው እየተናገረ የሚገኘውና ልጁን አመጣላችኋለሁ፣ እሱም ገና በሰው አለ ብሎ ነው የተናገረው እንጂ እሱ ያየውም የሰማውም ነገር የለም። እና ልጁን አቀርባለሁ ብሎ ነበረ። ብዙዎቹም እንግዲህ ልጁን አቅርበው ያውራ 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 ተብሎ ነበር እና ልጁ ዛሬ መጥቶ ሲጠየቅ ከፍቅር ጋር ስላለው ግንኙነት ተናገረ። አብሮ እንደነበሩ ብዙ ጊዜያት በቃ አብሮ ማለት ይቻላል በጣም ረዥሙን ጊዜ አብሮ የነበሩ ናቸውና አሁን ላይ ግን እንደተለያዩ፣ even ከተለያዩ 3 ዓመት እንደሞላቸው፣ ማውራት ካቆሙ ራሱ 2 ዓመት እንዳለፋቸው ነው የተናገረው እና በጣም ይገርማል። በዛ መሀል እንግዲህ እንደዛ ከሆነማ ልጅ አለ የሚባለው ነገር ምንድን ነው በአንተና በእሷ መሀል ብሎ ሲጠይቀው፣ እንዴት ሚዲያ ላይ ጠርተህ ያልተፈጠረ ከ3 ዓመት በፊት ነው አብረን የነበርን እያልኩ እንዴት ልጅ አለ የለም ብለህ የምትጠይቀኛለህ ብሎ ተናዶ ነው ሁሉን ነገር ጥሎት ሄደውና በጣም ትክክል። እውነተኛ ሀቀኛ ሰዎችን ያብዛልንና ከአብራው ፎቶ ከተነሳችው ሰው ጋር በእርግጥ social media ላይ ማንንም አይታመንም። ማንም ምኑ ይያዛል? መያዣ መጨበጫም የላቸውም እና የሆነ ሰውን ለማመን ራሱ ትቸገራላችሁ። እና እንዴት ሆኖ ነው ያለው? በቃ ተናዶ ነው ሄደው ጥሎት ማለት ነው። እና ከባድ ነው። አንዳንዴ ስትዋሹን በመጠኑ በቅጡ መሆን አለበት እና ወላሂ እያለ እየማለ ነበር የተናገረውና በእርግጥ አንተ ሰው ያወራውን ነገር ነው። ፎቶ Photoshop እንዳልሆነ እኔም አውቃለሁ። Photoshop አይደለም፣ በቃ ጓደኝነት ነበራቸው ምናምን አለቀ በቃ እንጂ አብሮ ፎቶ በተነሳ በተቃቀፈ መቼስ ይረገዛል ወይ ደግሞ ፍቅረኛ ናቸው ማለት አይደለም። በጓደኝነት ስንት life አለ እኮ። ጓደኛ ስትሆኑ እኔ አሁን ከጓደኞቼ ከወንድ ጓደኞቼ ጋር ፎቶ እነሳለሁ፣ በቃ ደስ ይለኛል። ግን ከነዛ ሰዎች ጋር ሁሉ ተኛለሁ ማለት አይደለም። እነሱም እንተኛ ይሉኛል ማለት አይደለም። ራሳችሁን አስከብራችሁ ራሳችሁን አክብራችሁ ከኖራችሁ ማንም ጫፋችሁን አይነካም። ማንም ሰው ማለት ነው። የእውነቴን ነው። ስህተት የሚባል ነገር አይኖርም። ራሳችሁን ካከበራችሁ፣ ለምን ለምን አላማ እዚህ ምድር ላይ እንደመጣችሁ ሲገባችሁ፣ የምሬን ነው ምላችሁ። ነገ ባረግዝ ልጁን ምን አደርገዋለሁ፣ ላስወርደው ነው ወይ የሚለውን ነገር አእምሮዬን ሲያስብ ለምን እንደዛ አደርጋለሁ? ራሴን እጠብቃለሁ። ሴት ልጅ እንደዛ መሆን አለባት። ጥንቅቅ ብላ ልቅም ብላ ኩርት ብላ ተለምና ነው ማግባት የለባት። እግዚአብሔርን ነው ምላችሁ። ቀድመሽ ከሰጠሽው ሰርጉን እሹ። አሁን ላይ ሴቶቹ በጣም ባልገዋል። በቃ የእውነት አንድ ሁለት ሶስት አምስት ናቸው። በቃ ቢበዛ ከ100% እነዚህ percent ኦች ናቸው ክብራቸውን ጠብቀው በወግ በማዕረግ የሚያገቡት። የእውነቴን ነው። መሳም እንኳን አይፈቅዱም። በቃ ለሚያገኙት ወንድ ራሱ መሳም ራሱ እንኳን የማይፈልጉበት ሁኔታ ላይ ነው ያለውና አንዳንዶቹ ግን ናግባ ናግባ ከፍተው ይሰጡና በኋላ ላይ እሪ ይላሉ። እና ያ መሆን የለበትም። ብቻ ግን ስለ ፍቅርና ስለ ፉፉ ወይ ደግሞ ስለ ልጃቸው ወይም ደግሞ ዛሬ ስለመጣው ልጅ ሳወራላችሁ ስለ ጆ ምንም የተፈጠረ ነገር የለም። Already ልጅቷ የራሷ ናት፣ የፉፉ ናት። ተነጋግረው በቃ ያለውን ነገር ሁለቱም አውርተዋል። እንግዲህ አንተ ጥፋተኛ ነህ፣ አንቺ ጥፋተኛ ነሽ እየተባባሉ ነው የሚገኙት። በእርግጥ ፉፉ ስለ እሷ ምጥም ክፉ ነገር አልተናገረም። የደረሰበትን ነገር ያስከፋውን፣ ያሳዘነውን፣ ያስለቀሰውን ነገር ነው የተናገረው። መናገር ስላለበት ነው እሱም እና እስከ መቼም እውነታው ተደብቆ ስለማይቀር አውጥቶታል። ፍቅር ደግሞ ደብቃው ልታስቀምጥ ነበር የፈለገችው፣ ግን ደግሞ ማይደበቅም ልጅ ናት እና ማውጣቷ ራሷ አሁን ለራሷ እፎይታም ይጠቅማታል። ፉፉ ራሱ መናገሩ እፎይ እንድትል አድርጓታል ብዬ አስባለሁ። ተሸማቃ ሁሌ እንትን ብላ ከምትሄድ በቃ አለ አይደለ አሁን ዘና ብላ ትሄዳለች። በቃ ልጄ ናት ኮርታባት ትናገርላታለች እና ይህን ነው ልል የምችለው። እና ስታወሩ በመጠን መሆን አለበት። የሰውን ስም ለማጥፋት በዚህ ልክ በዚህ ደረጃ መጓዝ የለባችሁም። ሌላ ጭንቀት፣ እሷ የራሷ ጭንቀት አለባት። ከፉፉ ጋር ያለው ነገር አላለቀላትም። ከልጇ ጋር ያለው ነገር እያስጨነቃት ነው። የሚዲያ ሰው ምን ይለኛል ብላ እየተጨነቀች ነው። እና በዚህ ልክ የእሷን ስም ለማጥፋት የእሷን ያልሆነ ስም ለመለጠፍ የመጣችሁበት መንገድ ደስ አይልም እና ፋቲም ከዚህ በኋላ ቪዲዮ ትሰራለህ በእሷ ጉዳይ ላይ ብዬ አላስብም። ለምን ሁሉን ነገር አይተሃል፣ ተረድተሃል። ልጁም እንግዲህ ምንም ነገር እንደማያውቅ ከእሷ ጋር ምንም ነገር እንደሌለው ነው የተናገረውና ደስ ብሎኛል። ፍቅርዬ ደግሞ አይዞሽ ጠንካራ ሁኚ፣ የማያልፍ ነገር የለም። ሆይ ሆይ ይባላል፣ ለጊዜ ሁሉም ያልፋል። ግን ከፍቅር ብዙ ነገሮች ተምረን ማለፍ አለብን። በተለይ ያላገባን ሴቶች የእውነቴን እግዚአብሔርን ነው የምላችሁና በቃ ለልጅም ለራሳችንም ለሕሊናችንም እረፍት እንዲኖረን ሰላም ያለው ንግግር፣ ሰላም ያለው ህይወት መኖር እንድንችል አስቀድመን ከፍተን እንካ እንካ ማለት የለብንም። በቃ የእውነቴን ነው የምላችሁ። ፍቅር ይውላችሁ ከሚወዳት ሰው ጋር፣ ከምታፈቅረው ሰው ጋር፣ even ከሃይማኖቷ ጋር አንድ የሚሆን ሰው ቢሆን፣ የፍቅር ትርጉም ቢገባቸው ኑሮ ልጃችን አንድ ሆነን እናሳድግ ብለው አንድ ሆነው እስከ መጨረሻው ይቆሙ ነበር። ግን የወጣትነት የአፍላነት እድሜ ነበር። ብር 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 በቃ ሁሉ ነገር የሆነ ቀልድ ነበር የሚመስላቸው። ልክ የቃቃ ባልና ሚስት አለ አይደል? እንደዛ ነበር የመሰላቸው። ግን ሲገቡበት ቀላል ነበረ። ለመውጣት ሲያስቡ ግን መውጫ አጣው። እንግዲህ ፉፉም እየተጨነቀ ይገኛል። ልጅታቸውም እናትየዋም እንዲሁም ደግሞ ፍቅርም እያለቀሰች ትገኛለች። ያ የሆነው አስቀድሞ ላይ ባለማሰባቸው፣ ነገ ምን ይሆናል ብለው ባለማሰባቸው፣ ነገ ምን ይፈጠራል ብለው ባለማገናዘባቸው ነው። ለማንኛውም ግን ብትስማሙ የተሻለ ነው ብዬ አስባለሁ። የነበረኝ ሀሳብ አስተያየት ነው። ፍቅርን ለመጉዳት ፍቅርን ዝቅ ለማድረግ የመጣችሁበት የሄዳችሁበት መንገድ ያስጠላል። ልጁ ግን ትክክለኛ ጥሩ ውሳኔ ነው የወሰነው። በቃ ጥሎት ሁላ ነው የሄደው። እንደዚህ አይነት ወሬ እንዴት ታወራለህ ብሎ ማለት ነውና ብቻ አስቸጋሪ ነው፣ ብቻ አስቸጋሪ ነው በጣም።